ሸገር ስፖርትን እየተከታተላችሁ ነው ያላችሁት። የተከበራችሁ አድማጮቻችን፣ አሁንም ቆይታችሁን ከኛ ጋር እንድታደርጉ በድጋሚ እንጠይቃችኋለን። መልካም ጊዜ እንመኛለን። አሁን በቀጥታ ስልክ መስመራችን ላይ የDW ባልደረባ የሆነችው ሃይማኖት ጥሩነህ ከፈረንሳይ ፓሪስ ከተማ ተገኝታለች። ከረጅም ጊዜ በኋላ ነው ዛሬ የተገናኘነው በቀጥታ ስልክ መስመራችን ላይ። Hello ሀይሚ፣ ሰላም፣ እንዴት ሰንብተሻል? አለሽ ወይ በሀገር?
ሰላም ሰላም ሳምሪ፣ እንዴት ነሽ?
አለሽ ወይ በሀገር? ላንቺ አይሰራም
ባለሙያዎች ረጅም ጊዜ ሆነ። አዎ፣ እንግዲህ ለአድማጮቻችንም ሰላምታዬንም እንዲሁም ደግሞ ያው መስከረም አላለቀም አይደለ? እኛ ጋር በእርግጥ ወደ ጥቅምት ገብተናል። እናንተ ጋር እንግዲህ እንኳን አደረሳችሁ ማለት እወዳለሁ። አልተገናኘንም አዲስ ዓመት ከገባ፣ እንግዲህ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እወዳለሁኝ በዚህ አጋጣሚ።
በጣም እናመሰግናለን ሀይሚ፣ ስላገኘንሽ በጣም ደስ ብሎናል። ያው እንዳልሽው ረዘም ላሉ ጊዜያት አልተገናኘንም ነበር። ከዚህ በኋላ ግን በየሳምንቱ በሚኖረው ፕሮግራማችን የተለያዩ ርዕሰ ጉዳዮችን እያነሳን በቀጥታ ስልክ መስመራችን ላይ እየተገናኘን ውይይት ማድረጋችንን እንቀጥላለን። ለዛሬውም ደግሞ ጥሩ ጊዜ እንደሚኖረን ነው ተስፋ የምናደርገው። ስለዚህ ዛሬ ስናስተዋውቅ ነበር ቀደም ብሎ ቡንደስሊጋው ላይ እና ባየር ሙኒክ ላይ ትኩረት እናደርጋለን። ያው እንደምታውቂው በ2025/26 የውድድር ዓመት ባየር ሙኒክ በከፍተኛ ሁኔታ አጀማመሩ አስፈሪ ነው ተብሎ እየተገለጸ ነው የሚገኘው። እስካሁን ምንም ጨዋታ አቻ አልወጣም፣ አልተሸነፈም። ከዛ በተጨማሪ ግን የሚያስቆጥራቸው የጎል ብዛቶች ደግሞ በጣም አነጋጋሪ ሆነው እየተመለከትን ነው የምንገኘው። እና እንደው ውይይታችንን ለመክፈት ያክል ስለ ሀሪኬንና ሉዊስ ዲያዝ ዘርዘር አድርገን እናነሳለን። ግን አጠቃላይ የባየር ሙኒክ የ2025/26 የውድድር ዓመት አጀማመርና በጀርመን ደግሞ ምን እየተባለ ነው የሚለውን አንስተን ውይይታችንን ብንከፍት በጣም አሪፍ ይሆናል ብዬ አስባለሁ። ከተመቸሽ፣ ከተስማማሽ።
ልክ ነው ያልሽው እና እንዲሁም ደግሞ እየተባለ ያለው ከቡንደስሊጋው መጀመር በፊትም ሲባል የነበረው ነገር አሁን ተግባር ላይ እውነቱን እያየነው ነው ያለ ነው። እና ባየር ሙኒክ እንግዲህ ከዚሁ ከቡንደስሊጋው መጀመር ጀምሮ የነበረው የቡድን አደረጃጀት፣ እንደገና ደግሞ የሌሎቹ ክለቦች በምን ሁኔታ ነው እንግዲህ season ኡን ለመጀመር የተዘጋጁ የነበረው ነገር እያለን ስናነሳ ነበር። እና አሁን ላይ የሆነው ነገር ባየር ሙኒክ በተሻለ ሁኔታ እንዲሁም አሁን ላይ እንደው ለብዙዎቹ ስጋት የሆነው አስቀድሞ ውድድሩ በዚህ ሁኔታ እንዳይጠናቀቅ የሚል ፍራቻ ካልሆነ በስተቀር አሁን ላይ ባየር ሙኒክ በቡንደስሊጋው እንግዲህ የበላይነቱን በጥሩ ሁኔታ እያጣጣመ ነው ያለው። እርግጥ ነው አሁን በዚህ በያዝነው ሳምንት የ international ጨዋታዎች ስላሉ በዛ ምክንያት ተጫዋቾቹ እንግዲህ አብዛኞቹ ወደ national team ኣቸው የተመለሱበት ሁኔታ አለ። ያም ሆኖ ግን በቃ የሄዱበት መንፈስ ራሱ ደስ በሚል በጥሩ ብቃት እና ደስ በሚል ድሎች ስለሆነ ምናልባትም የዚህ ባየር ሙኒክ ላይ ያስመዘገቡት ውጤት በራሳቸው በብሔራዊ ቡድናቸው ውስጥም ጥሩ ውጤት ሊያመጡ የሚችሉበትን ብቃትና ስሜት ይዘው እንደሚጓዙ ነው እንግዲህ እየተነገረ ያለው። እና አጠቃላይ የባየር ሙኒክ ውጤት ብቻ ሳይሆን ቡድን ውስጥ የተፈጠረው ስሜት፣ ከተማው ላይ ያለው ድባብ ደግሞ አሁን እንደምታውቂው ይሄ October ሲመጣ ሙኒክ በተለየ ሁኔታ የምታከብረው የ Oktoberfest የዚህ በየዓመቱ የሚከበር የቢራ ፌስቲቫል አለ። እንግዲህ ያ ደግሞ የበለጠ ክለቡ አሁን በነበረበት የውጤትና የጥሩ የማሸነፍ ስሜት ጋር ታግዞ በጥሩ ሁኔታ ነው ይሄ የፌስቲቫሉ እየተካሄደ የነበረው። እና ባለፈው ሳምንት እንግዲህ አብዛኞቹ የባየር ሙኒክ ተጫዋቾች በዚህ ፕሮግራም ላይ ታድመው ነበር። በተለይ እንግዲህ አሁን ላይ ቀደም ሲል ስማቸውን ያነሳነው እነ ሉዊስ ዲያዝ፣ እነ ሃሪ ኬን ዘንድሮ በጥሩ ብቃት የታዩበት ስለነበር በዚህም የዚህ የ Oktoberfest የባየር ሙኒክ በሙኒክ ከተማ በሚደረገው በተዘጋጀው ዝግጅት ላይ እነሱም በጣም ኮከብ ሁነው ከነቤተሰቦቻቸው የታደሙበት ፕሮግራም ነበረ። እና አጠቃላይ እንግዲህ ባየር ሙኒክ በውጤትም እንደገና ደግሞ ራሷ ሙኒክ ከተማ ደግሞ ባዘጋጀችው የዚህ የቢራ ፌስቲቫል እንግዲህ በሚሊዮኖች የሚቆጠሩ ሰዎች ናቸው ይህን ፕሮግራም የታደሙት። እና ይሄ ስሜት ባየር ሙኒክ ውስጥ የተፈጠረው የውጤት መነሳሳትና በጣም ሀይሎ መታየት በቡንደስሊጋው የበለጠ ደግሞ ዝግጅቱን በጥሩ ሁኔታ እንዲጠናቀቅ ያደረገበት ሁኔታ እንዳለ ነው የተገነዘብነው። ከዛ ውጭ ግን አጠቃላይ ቡንደስሊጋው ደግሞ ገና እንግዲህ ብዙ ውድድሮች አሉ። እርግጥ ነው አሁን ገና ስድስት ጨዋታዎች ናቸው የተደረጉት። በእነዚህ ጨዋታዎች ባየር ሙኒክ ማሸነፍ ብቻ ሳይሆን አዳዲስ ሪከርዶችም ያስመዘገበበትን ሂደት ነው እንግዲህ እያሳየን ያለ ነው። እና ፈጣን ኳሶችን ከማስመዝገብ እንግዲህ ጨዋታው ሲጀምር በነበሩት በጣም ጥቂት ሰከንዶች ውስጥ የተቆጠሩት ግቦችን ስትመለከች እንግዲህ በግብ ብዛትም ራሱ እስካሁን ድረስ ወደ 25 ጎሎች ናቸው እንግዲህ ባየር ሙኒክ ያስቆጠራቸው። ከዛ ውስጥ እንግዲህ የተቆጠረበት ሶስት ብቻ ጎሎች ናቸው። ባለፉት 2 ዓመታት እንኳን የነበረውን በዚህ ተመሳሳይ ወቅት ላይ ስትመለከች በእርግጥ ነው ሜዳቸው ላይ ብዙ ጊዜ የመሸነፍ ነገር ባያጋጠማቸውም ከሜዳቸው ውጭ ግን ነጥብ ጥለው የመጡበትን ሁኔታ እናስታውሳለን እና ባለፈው ወቅት ላይ 2 ዓመታት ማለት እንችላለን በተከታታይ ነጥብ ተጋርቶ የመጡበትን ነገር ነው። ዘንድሮ ግን ስትመለከቺ ምንም አይነት ሽንፈት በብዙ የግብ ልዩነት ተጋጣሚዎቻቸውን በማሸነፍ እንግዲህ ግስጋሴያቸውን ቀጥለዋል። ምናልባትም አሁን ላይ ያለው የነጥብ ልዩነት ስትመለከች እርግጥ ነው በ18 ነጥብ ሊጉን እየመሩ ይገኙ እንጂ በተከታታይ ደግሞ ያሉት ሌሎች ክለቦች እንግዲህ አሁን ዘንድሮ ዶርትሙንድም በጥሩ አቋም ላይ ነው የሚገኘው። በ4 ነጥብ ልዩነት ነው እንግዲህ ባየር ሙኒክን እየተከተለ ያለው። እርግጥ ነው የነጥብ ልዩነቱ ያን ያህል ሰፊ ባይሆንም አሁን ላይ ባየር ሙኒክ ካለው ብቃት አንጻር የሚፈጠሩት አሁን ቀጣይ ደግሞ የሚጋጠሙት ሁለቱ ስለሆኑ በጣም የሚጠበቅ ጨዋታ ነው ያለው። ምናልባት እዛ ላይ የሚፈጠር የነጥብ ልዩነት የበለጠ በቡንደስሊጋ ያለውን ደረጃ በነጥብ ሊለይ ስለሚችል ያ በጣም አስፈሪ ተብሎ በጉጉት የሚጠበቅበት አጋጣሚ ነው ያለው። ምናልባትም ነጥብ ቢጥል አንደኛ ለዶርትሙንድ ትልቅ የታሪክ አጋጣሚ ነው። እንደገና ደግሞ ባየር ሙኒክ ቢያሸንፍ የበለጠ ቡንደስሊጋውን በበላይነት ለማጠናቀቅ የመጀመሪያው ትልቁን ክፍተት የሚፈጥርበትም እድል ስለሆነ ይሄ አጋጣሚ በቀላል ሊያልፈው የሚችልበት እንዳልሆነ ነው እየተነገረ ያለው። አጠቃላይ ውስጥ ግን በቡድን ውስጥ የተፈጠሩት ስሜቶች፣ የተጫዋቾች ቅንጅት፣ የተጫዋቾቹ የራሱ የግል ብቃት የበለጠ ጎልቶ የታየበት እንደሆነም ያየንበት ነው ዘንድሮ ሊጉና የበለጠ ከቡድኑ ውጤት ባሻገርም ደግሞ የበለጠ የአሰልጣኝ ኮምፓኒ አጠቃላይ የአሰላለፍና የታክቲክ እንዲሁም ደግሞ የተከተሉት የጨዋታ ስልት የበለጠ ውጤታማ እንዳደረጋቸው እየተነገረ ነው። እንዲሁም ደግሞ በእሳቸው ዘንድ ቡድኑ በጣም የተረጋጋ ስሜት፣ አንድነት ስሜት እየተፈጠረበት ስለሆነ ለእሳቸውም እየተሰጠ ያለው ክብርና አድናቆትም ከፍተኛ ደረጃ መድረሱን እንግዲህ እያየን ያለ ነው።
ልክ ነው። በተለይ አሰልጣኝ ኮምፓኒን ጉዳይ ስታነሺ ሊሰናበት ይችላል የሚሉ ሀሳቦች እኮ የውድድር ዓመቱ ከመጀመሩ በፊት ይነሱ ይወሩ ነበረ። ምክንያቱም በዚህኛው የውድድር ዓመት ባየር ሙኒክ በጣም በተሻለ ጥንካሬ ራሱን ማሳየት አለበት። የቡንደስሊጋው ጉዳይ ብቻ ሳይሆን በሻምፒየንስ ሊግም ላይ ትልቅ ተፎካካሪነቱን የበለጠ የሚያሳይበት የውድድር ዓመት መሆን እንዳለበት በበላይ አካላት ዘንድ ስለታመነ ምናልባት የአሰልጣኝ ለውጥም ሊኖር ይችላል የሚል ሀሳቦች ነበሩ። ግን ኮምፓኒ ያው የባየር ሙኒክን አጠቃላይ የሜዳ ላይ እንቅስቃሴና እንደዚሁም ደግሞ ስኬት በጣም የተሻለ እንዳደረገው ደግሞ እየተመለከትን ነው የምንገኘው። አሁን በዚህኛው የውድድር ዓመት በባየር ሙኒክ በጣም ጎልተው ከወጡ ተጫዋቾች መካከል ሀሪ ኬን ያው እንደተለመደው አለ፣ ጎል ማስቆጠር assist ማድረጉ ቀጥሏል። ሉዊስ ዲያዝ አዲስ ተጫዋች ነው። በተለይ የሱ ስኬት ደግሞ በከፍተኛ ደረጃ እየተነሳ ነው የሚገኘው። ማይክል ኦሊሴ እሱም በጣም ጥሩ የሜዳ ላይ እንቅስቃሴ ከሚያሳዩት ተጫዋቾች መካከል ይጠቀሳል። ግን ዛሬ የሀሪኬንና የሉዊስ ዲያዝን ጥምረትና ስኬት ጉዳይ ስለሆነ የምንመለከተው በአብዛኛው እነሱ ላይ ትኩረት እናደርጋለን። በተለይ በተለይ ሉዊስ ዲያዝ በዚህ ልክ ጥሩ የውድድር ዓመት ጅማሮ ያደረገው ከባየር ሙኒክ ጋራ በምን ምክንያት ነው ተብሎ ይጠቀሳል የሚለውን ብናነሳ ደስ ይለኛል። ከዛ በኋላ የሀሪኬንንም ጉዳዮች እንመለከታለን።
ልክ ነው። እንግዲህ የዘንድሮ በቡንደስሊጋው ከታዩ እንግዲህ በጣም በየአመቱ እንግዲህ ቡንደስሊጋው በጣም ጥሩ ጥሩ ተጫዋቾችን ያሳየናል። ዘንድሮ ደግሞ እንግዲህ ጊዜው ሀሪኬን በእርግጥ ለምደነዋል። አሁን ወቅቱ የሉዊስ ዲያዝ ነው ለማለት የምንችልበት ግን ሁኔታዎች እያለን ያለው። ባለፈው አመት እንግዲህ ማይክል ኦሊዜም በጣም በዚህ በቡንደስሊጋው እንግዲህ ጎልቶ ከወጡ ተጫዋቾች መካከል አንዱ ነው። እርግጥ ነው ይሄን ተጫዋችም ዘንድሮም በጥሩ ሁኔታ እየተንቀሳቀሰ ነው ያለው። ግን ዘንድሮ የእነዚህ የሶስቱ ተጫዋቾች ጥምረትን ደግሞ ስትመለከች የበለጠ እንግዲህ የባየር ሙኒክ ውጤት ምን ያህል በእነዚህ ተጫዋች ላይ እንደተመሰረተ ማየት የምትችልበት ነው። እንግዲህ ሀሪ ኬን ቀደም ሲል እንደተጠቀሰው 18 ጎሎች እንግዲህ አጠቃላይ ከተደረጉት ውድድሮች ላይ አስቆጥሯል። ሉዊስ ዲያዝ ደግሞ ስድስት ጎሎችን አስቆጥሯል። እንግዲህ ከዛ ውስጥ አምስቱ በቡንደስሊጋው የተቆጠሩ ጎሎች ናቸው እና ከዛ ውጪ በሉዊስ ዲያዝ በጣም ቡድኑም ሆነ ከቡድኑ ውጭ ያሉት የቡድኑ ደጋፊዎች፣ የስፖርት ባለሙያዎች በጣም የተደነቁበት ነገር በዚህ አጭር ጊዜ ውስጥ ሉዊስ ዲያስ ከቡድኑ ጋር መቀላቀሉ ነው። በቃ በማንኛውም አይነት ሁኔታ ውስጥ ቶሎ አሁን ለብዙ ተጫዋቾች ችግር የሚሆነው ሂደሽ ከቡድኑ ጋር ተቀላቅለሽ ያች የራስሽን ነገር አውጥቶ ለማሳየት ጊዜ የሚወስድባቸው ተጫዋቾች አሉ። እንግዲህ አሁን በጥቂቱ ማንሳት የምንችልባቸው ተጫዋቾች ካልሽ አሁን ዘንድሮ በእርግጥ እየተሳካለት ያለ ግን አምና ላይ የነበረው ምናምን ከፍተኛ የሆነ ክፍተቶች የነበሩበትን እንግዲህ እናስታውሳለን። የፈረንሳዩ ተጫዋች እንግዲህ ምባፔ ወደ ሪያል ማድሪድ ከሄደ በኋላ እንግዲህ የተፈጠረው ነገር እናያለን አይደል? እንዲ አምና ምን ያህል ከቡድኑ ጋር ተቀናጅቶ ውጤታማ ለመሆን ያሳለፈውን ጊዜ እናያለን እና ዘንድሮ ደግሞ በተሻለ አቅም ምን ያህል ውጤታማ እንደሆነ እያየንበት ያለበት ሁኔታ ያለና ለሉዊስ ዲያዝ ግን ይሄ ነገር አልነበረም። ወዲያውኑ ነው ከቡድኑ ጋር ተቀላቅሎ በጥሩ ውጤት አንደኛ ራሱ ባየር ሙኒክ ካስቆጠራቸው ጎሎች ውስጥ እንግዲህ ወደ አምስት አራት የሚሆኑ ኳሶች በሱ ምክንያት የተቆጠሩ ናቸው። እሱ ደግሞ ወደ አምስት የሚሆኑ ኳሶችን አስቆጥሯል። ከዛ ውጭ ደግሞ አንዱን በዚህ በሱፐር ካፕ ጨዋታ ላይ ያስቆጠረው ጎል ነው። ከዛ ውጭ ከቡድኑ ጋር የነበረው ቅንጅትን ስትመለከች በጣም ቶሎ ብሎ ከቡድኑ ተጫዋቾች ጋር የመቀናጀትና ጥሩ ወዳጅነትን የፈጠረበት ነገር አለ። ይህ ደግሞ የበለጠ በተጫዋቾቹ ዘንድ ትኩረት እንዲያገኝ፣ ክብር እንዲያገኝ እንዲሁም ደግሞ በአድናቂዎቹም ዘንድ አሁን እዚህ በነበረው እንኳን የኦክቶበር ፌስት ላይ በጣም ከፍተኛውን አድናቆትና ከበባ በአድናቂዎች ዘንድ የነበረው እሱ ነበር እና ይህን ስትመለከች አጭር ጊዜ ነው እንግዲህ ከ2 ወር ያነሰ ቆይታ ነው እንግዲህ በዚህ በባየር ሙኒክ ውስጥ ያለው ነገር ስትመለከች እና በጣም ቶሎ የመግባባት ነገር አለው። ከዛ ውጭ ደግሞ አሰልጣኙም በሱ ላይ ያለው መተማመን አሁን በቡድን ውስጥ እየተሰራ ላለው ነገር ምን ያህል ቶሎ የአሰልጣኙን ነገር አንብቦ ወደ ተግባር የሚለውጥ ተጫዋች እንደሆነ እና አሰልጣኙን በይፋ ለሱም ያለውን አድናቆት እየገለጸ ያለበት ሁኔታ ነው የምንመለከተው። ከዛ ውጭም የአጠቃላይ የቡድኑ አመራሮችም በሉዊስ ዲያዝ ላይ ያላቸውን ችሎታ እና በቀጣይ ከሱ ጋር አብሮ ጥሩ ነገሮችን ለመስራት እና ከሱ ብዙ ነገር እንደሚጠብቁ እየተናገሩበት ያለበትን ነገር ነው የምንመለከተው። እና የእሱ ግዢ ላይ ከዚህ ቀደም ሲነገር የነበሩ ነገሮች ነበሩ። ምክንያቱም ቀደም ሲል እንግዲህ የሉዊስ ዲያዝ መምጣት ከፍሎሪያን ቨርትስ የዝውውር አለመሳካት ጋር ተያይዞ እንደ ማካካሻ እንደው ቢመጣም የሆነ ነገር ይሸፍናል እንጂ ያን ያህል ውጤታማ ያደርጋል የሚል ነገር አልነበረም። ነገር ግን አሁን ላይ በአንጻሩ ቨርትዝ እና አጠቃላይ ሊቨርፑል የዘንድሮውን ውጤታቸውን ስትመለከቺ ያን ያህል ገና ብዙ ያልተጣጣመ ነገር እያየን ያለ ነው በውጤትም ደረጃ። እንደገና ቨርትስም ራሱን በቡድን ውስጥ ለመፈለግ በጣም እየታተረ ያለበት ሁኔታ ነው እያየን ያለ ነው እና በአንጻሩ ደግሞ ሉዊስ ዲያዝ መጥቶ እዚህ በጣም ስኬታማ የሆኑ ጊዜያቶችን እያሳለፈ ነው ያለው እና በዚህ ዝውውር ላይ አብዛኞቹ ባለሙያዎች እየሰጡት ያለው አስተያየት በጣም የተሳካና ውጤት ተኮር የሆነ ዝውውር ነው ሉዊስ ዲያዝ ላይ ባየር ሙኒክ የፈጸመው ዝውውር እያሉ እየተናገሩ ያሉበት ሁኔታ ነው የምናገኘው። እና አጠቃላይ ከዚህ በኋላ በሚኖሩት ባየር ሙኒክ ወሳኝ ጨዋታዎች ላይ የዚህ ተጫዋች ሚና ከፍተኛ ሊሆን እንደሚችል እንግዲህ ከወዲሁ እየታመነበት ነው ያለው። አሰልጣኙም በዚህ ረገድም ከፍተኛ እምነት እንዳላቸውም የገለጹበት ነገር ነው ያለው እና አጠቃላይ እንግዲህ ሉዊስ ዲያዝን በቡንደስሊጋው እንግዲህ ጥሩ ተአምር፣ ጥሩ ብቃት ሊያሳየን ከሚችልበት ሁኔታ አንጻር አሁንም ብዙ የሚጠበቅበት ይመስለኛል። ከክለቡም አንጻር ደግሞ ስትመለከች አሁን ካለው ግስጋሴ በተለይ ደግሞ የዚህ ቡንደስሊጋው ላይ ብቻ ሳይሆን በሻምፒዮንስ ሊግ እንግዲህ ከ2020 በኋላ ያጡትን የሻምፒዮንስነት ክብር ለማስመለስም ዘንድሮ በጣም በዚህ ላይ ተግተው እንደሚሰሩ እየተገለጸ ስለሆነ ምናልባትም በሻምፒዮንስ ሊግም የዚህ ልጅ ችሎታ የበለጠ ጎልቶ የሚወጣበት ሁኔታ እንዳለ ነው መረዳት የምንችለው።
ልክ ነው። የሉዊስ ዲያዝን ጉዳይ በተመለከተ በብዙ መገናኛ ብዙኃኖች ላይ በአብዛኛው ስኬቱን ተከትሎ ብዙ መረጃዎች እየወጡ ስንመለከት ነበር። በነገራችን ላይ ሁላችንም እንደምናስታውሰው ሉዊስ ዲያዝ ወደ ባየር ሙኒክ ለመሄድ ከፈለገባቸው ምክንያቶች መካከል አንደኛው የቋሚ ተሰላፊነት እድልን ማግኘት ነው። በሊቨርፑል ይሄ እድል እየተሰጠው አልነበረም እና በየጊዜው ጨዋታዎች ላይ መሰለፍ ስለሚፈልግ ያንን ለማሳካት አንድም ወደ ባርሴሎና ሊሄድ ይችላል ተብሎ ነበር። ሁለተኛው ደግሞ ወደ ባየር ሙኒክ ነበር። የባየር ሙኒኩ ተሳክቷል። በዛ ላይ ደግሞ በባየር ሙኒክ በኩል ካስታወሽ በተጠናቀቀው የዝውውር መስኮት ላይ የፈለጓቸውን ተጫዋቾች የማግኘት እድላቸው በጣም ደብዝዞ ነበረ። ፍሎሪያን ቪርትዝን ይፈልጉ ነበር። ከዛ በተጨማሪ ደግሞ ወደ ኒውካስትል የሄደውን ቮልትሜድን ይፈልጉ ነበር። እንደውም በባየር ሙኒክ ሰዎች በጣም ብዙ ገንዘብ ነው የወጣበት፣ የማይገባውን ገንዘብ አውጥቶ ነው ኒውካስትል ይህንን ተጫዋች የወሰደው የሚል ወቀሳ ሁሉ ያቀርቡ ነበር እና የሚፈልጓቸውን ተጫዋቾች በአብዛኛው ሳያገኙ የተጠናቀቀ የዝውውር መስኮት ሆኖ ግን ደግሞ በሉዊስ ዲያዝ በኩል ደግሞ የተገኘው ስኬት፣ በመጣው ተጫዋች የተገኘው ስኬት ደግሞ የበለጠ የሚያስደንቅ ነው ተብሎ እየተገለጸ ይገኛል። የሉዊስ ዲያዝንና የሀሪኬን ቅንጅትን እንደዚሁም ደግሞ በቡንደስሊጋው እንደዚሁም በሻምፒየንስ ሊግ ባየር ሙኒክ በዘንድሮ የውድድር ዓመት ምን ያክል አዳዲስ ነገሮችን ሊያሳየን ይችላል የሚለውን ብንመለከተውና ውይይታችንን ብናጠናቅቅ አሪፍ ይመስለኛል። ሀይሚ።
ልክ ነው። አሁን እዚህ ጋር በእርግጥ ነው ባየር ሙኒክ በዚህ በበጋው ዝውውር ላይ በርካታ ነባር ተጫዋቾችን ያጣበት ሁኔታ አለ። በዛው ልክ ደግሞ የተወሰኑ ተጫዋቾች እንግዲህ መጥተዋል። ያን ያህል እንግዲህ እንደምታስታውሹ የነበሩት የግዢ ሂደቶችን ብዙ የተሳኩ እንዳልነበሩ ስናነሳ ነበረና ቡድኑ የፈለጋቸውን ተጫዋቾች ያመጣበት ሁኔታ አይደለም ያለው። ግን በተወሰነ ደረጃ ደግሞ ከተሳኩት ትልቅ ዝውውሮች መካከል የሉዊስ ዲያዝ በዋነኝነት የሚነገር ነው። እንግዲህ ከዛ ቀጥሎ ደግሞ የሀሪኬን ጉዳይ አለ። ሀሪኬን አሁን ላይ በባየር ሙኒክ ውስጥ እንግዲህ ዋናውን ሚና እየተጫወተ ያለ ተጫዋች ነው። እርግጥ ነው ሀሪኬን ወደዚህ ክለብ ሲመጣ የነበረው አጠቃላይ የግዢ ሁኔታ በጣም አነጋጋሪ እንደነበረ ይነገራል አይደለ? እናስታውሳለን። እንግዲህ ምን ያህል
ብዙ ገንዘብ ነበር ያወጣው ባየር ሙኒክ።
ለምን ይሄን ያህል ወጣበት የሚል ነገር ነበረና ከመጣ በኋላ ሀሪኬን ብዙ ነገር ለውጧል። አንደኛ በዓለም አቀፍ ደረጃ የቡንደስሊጋውን ትኩረት በተለይ በእንግሊዞች ዘንድ ብዙ አትኩሮት እንዲያገኝ ያደረገበት ሁኔታ አለ። ከዛ ውጪ ደግሞ አሁን ላይ በብዛት የእንግሊዝ ሚዲያዎች ስለ ቡንደስሊጋው በብዛት ይዘግባሉ። ይህም ሀሪኬን ዋነኛው ምክንያት እንደሆነ ያው መናገር ብዙ የሚከብድ አይመስለኝም። ከዛ ውጭ ግን ቡድን ውስጥ የተፈጠሩት ስሜቶችን ስትመለከቺ ሀሪኬን እርግጥ ነው አንድ ግብ ነበረው። ከዚህ በፊት እንግዲህ ሮበርት ሌዋንዶቭስኪ የያዘውን ሪከርድ መስበር ነበረ። እስካሁን ድረስ ማሳካት ባይችልም እስካሁን ድረስ ግን ከመጣ ጀምሮ እንግዲህ ከፍተኛውን የጎል በማስቆጠር ሪከርድም በራሱ የተያዙትን ነገር በመስበር እንደገና ደግሞ ቡድኑ ውጤታማ እንዲሆን በማድረግም የራሱን የሆነ ሚና እየተጫወተ ነው። ዘንድሮ ግን በተለየ ሁኔታ ሀሪኬን ኃይለኛ ብቃት ላይ ነው የሚገኘው። በእርግጥ ነው ከዚህ በፊትም የነበሩትን ነገሮች ስትመለከች ብዙ ጊዜ ጉዳት እያጋጠመው በጣም top በሆነበት ሰዓት ላይ ከውድድር ውጭ የሚሆንበት ሁኔታ ነበረ እና አሁንም ይሄ ነገር ተፈጥሯል። ይሄ በመጨረሻው ጨዋታ ላይ ጉዳት አጋጥሞታል። እንግዲህ አሁን እንግሊዝን በሚኖራት የዚህ የወዳጅነት ጨዋታና እንግዲህ የዓለም ዋንጫ ማጣሪያ ላይ እንግዲህ የመሰለፍ ሁኔታ ብዙ አጠራጣሪ ነው እየተባለ ነው። ግን እንደዛም ሆኖ ሀሪኬን አሁን ላይ በቡድን ውስጥ እንዲሁም ደግሞ በብሔራዊ ቡድን ደረጃ በቃ የክፍለ ዘመኑ ምርጥ አጥቂ፣ በቃ ቁልፍ ተጫዋች እስከሚባል የደረሰበት ብቃት ላይ ነው እንግዲህ በዚህ እድሜውም እያሳየ ያለው። እና አጠቃላይ አሁን ላይ ባለው እንግዲህ ወደ 10 ጨዋታዎችን አድርጓል። 18 ጎሎችን አስቆጥሯል። ከዛ ውጪ ደግሞ ከዚህ በፊትም በነበሩት ውድድሮች ላይ እንግዲህ የነበሩትን የጎሎችን ብዛት ስትመለከች እንግዲህ 36፣ ከዛ ደግሞ ባለፈው ዓመት 26 ጎሎችን አስቆጥሯል። ግን ሀሪኬን በጣም በሚገርም ሁኔታ ሲተቹት የነበሩት፣ ላይሳካለት ይችላል ሲሉ የነበሩት ባለሙያዎች ዛሬ ላይ አፋቸውን ያስያዘበት ሁኔታ እንዳለ እየተመለከትን ያለ ነው። አሁን እንደውም ባየር ሙኒክ ያለ ሀሪኬን ምንድን ነው የሚኖረው ተስፋ እየተባለ እስከ የደረሰበት ሁኔታ ነው ያለው። ምክንያቱም ሀሪኬን እንግዲህ ኮንትራቱ እስከ 2027 ነው። የዚህ ተጫዋች ኮንትራት ይራዘማል አይራዘምም የሚለው አሁን ላይ በጣም ትልቅ መነጋገሪያ ሆኖ ነው ያለው በባየር ሙኒክ ቤት ውስጥ። እርግጥ ነው ከፍተኛ የሆነ ክፍያ የሚፈጸምለት ተጫዋች ነው በባየር ሙኒክ ውስጥ። የመጣበትን ክፍያ እንደምናስታውሰው እንግዲህ በጣም ሪከርድ የሆነ ክፍያን የመጣበት። ግን ይህን ተጫዋች ኮንትራት ለማስረዘም ባየር ሙኒክ ምን ያህል ገንዘብ ሊከፍል ይችላል የሚለው ነገር ደግሞ በጣም አነጋጋሪ ነው። ምክንያቱም ባየር ሙኒክ ብዙ ጊዜ እንደምናውቀው ብዙ ተጫዋቾችን በውድ ክፍያ ኮንትራት እዛው ለማስረዘም ብዙ ጊዜ የምናየው ነው። ከዚህ በፊት በነበሩት አይፈልግም እና የነበሩ ተጫዋቾችንም ወይ ገንዘብ እንዲቀንሱ አለበለዚያ ደግሞ ክለቡ እንዲለቁ ነው ሲያደርግ የነበረው። እና አሁንም ይሄ ነገር በሀሪ ኬን ላይ ይፈጠራል ወይ የሚለው ነገር አሁን ላይ ከፍተኛ የሆነ ጥያቄ እያስነሳ ነው ያለው። እና ምናልባት በተወሰነ ደረጃ በሀሪ ኬን እና በክለቡ መካከል አሁን ከዚህ ከኮንትራት ማራዘም ጋር ይፋዊ የሆነ ንግግር ባይጀመርም ነገር ግን ክለቡ እሱን የማቆየት ፍላጎት እንዳለው በተወሰነ ደረጃ የክለቡ ከፍተኛ ኃላፊዎች በተወሰነ ደረጃ ሲናገሩ የሚደመጥበት ሁኔታ አለ። ከዛ ውጭ ደግሞ ራሱም ሀሪ ኬን አሁን ላይ ባለው ብቃት እንደገና አጠቃላይ በዚህ ወደ ቡንደስሊጋው ከመጣ በኋላ በራሱ ችሎታና ብቃት ላይም ደስተኛ እንደሆነ የገለጸበት ሁኔታ አለ። ምናልባት በተወሰነ ደረጃ ሀሪ ኬን ከዚህ ውድድር በኋላ ወደ እንግሊዝ ሊመለስ ይችላል የሚሉ ስጋቶች ሲናፈሱ ነበረ። እሱ ግን ይሄን ነገር መናገርም ብዙም አልፈለገም። አሁን እኔ ከባየር ሙኒክ ጋር ነኝ፣ በባየር ሙኒክ ደስተኛ ነኝ። ስለዚህ ቀጣይ ጉዞዎችንም ከእሱ ጋር የማድረግ ፍላጎት አለኝ የሚል ነገር ነው የተናገረው። ሆኖም ግን ከዚህ ከክፍያ ጋር በተያያዘ ለሚነሱ ድርድሮች ወይ ደግሞ ከፊርማ ማስረዘም ጋር በሚነሱ ጉዳዮች ላይ ግን ምን አይነት ውሳኔ በቀጣይ ይኖራል የሚለው ነገር አሁን ላይ ግልጽ ባይሆንም በተወሰነ ደረጃ ግን እየወጡ ያሉ መረጃዎች የሚያመለክቱት ባየር ሙኒክ የሀሪ ኬንን ኮንትራት ማራዘም ቢፈልግም በከፍተኛ የደሞዝ ጭማሪ እንደማያደርግና ነገር ግን የመውጫ አንቀጻቸውን አሻሽለው ምናልባትም ሀሪ ኬን መውጣት እንኳን ቢፈልግ ይሄ ከፍተኛ ኪሳራም ባየር ሙኒክ በማያደርስ ሁኔታ ሁለቱም ሳይጎዳዱ ሁኔታዎችን በሰላም ለማስኬድ፣ ካልሆነ ግን ኮንትራቱን አራዝሞ ግን ምንም አይነት ተጨማሪ ክፍያ በማይጠየቅበት ሁኔታ ሀሪ ኬንን ለማስቀረት ከፍተኛ የሆነ ነገሮች ይካሄዳሉ የሚል ነገር ነው ያለው። ከዛ ውጭ ግን ያው ሀሪ ኬን ጋር ስተነሻ አብሮ ባየር ሙኒክም ያ ነገር በከፍተኛ ሁኔታ ገንዘብ ጨምሮ እሱን ላለማስፈረም የእድሜ ጉዳይ አብሮ የሚነሳ ነገር አለ። ከዛ ውጭ ደግሞ አሁን ላይ ባየር ሙኒክ እየተከተለው ያለው ፖሊሲ ከፍተኛ የሆኑ ክፍያ ያላቸውን ተጫዋቾች በተቻለ አቅም ከክለቡ ወይ ማስወጣት አለበለዚያ ደግሞ የክፍያ ቅነሳ እንዲያደርጉ የሚያደርግ አሰራርን እየተከተለ ነው። በዛ ደግሞ ብዙ ተጫዋቾች ያው ደስተኞች እንዳልነበሩ አይተናል። ብዙዎቹም ክለቡን ለቀው የሄዱበት ሁኔታ ወይ ደግሞ ለብዙ ጊዜ የቆየ የድርድር ሂደት እንዳሳለፉ እናውቃለን። እና አሁን ላይም ይሄ አይነት ነገር በሀሪ ኬን እንዳይፈጠር ከወዲሁ የሚደረጉት ሂደቶች ግን ትንሽ ሰላማዊ መልክ ሊኖራቸው የሚችል እንደሆነ ከራሱ ከክለቡ አካባቢ የሚናገሩ
ያው ፍንጩም የሚያሳይሽ እሱን ነው።
መረዳት ይቻላል። እና አሁን ላይ ግን ሀሪ ኬን በቡንደስሊጋው ሆነ በባየር ሙኒክ በቃ ዋነኛ ወሳኝ ተጫዋች ሆኖ ግን መቀጠሉን ያው እያየን ያለ ነው።
እያየን ነው። እንግዲህ ደግሞ እየተከታተልን የቡንደስሊጋው ጨዋታዎችም የበለጠ እየተደረጉ ሲሄዱ በሻምፒየንስ ሊግም ደግሞ የሚደረገውንም እንቅስቃሴ እያየን ተጨማሪ መረጃዎችን ለአድማጮቻችን እናደርሳለን። ለዛሬው በጣም እናመሰግናለን ሀይሚ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ሳምንት፣ መልካም ቀን እንዲሆንልሽ ነው የምንመኘው።
እኔም ለነበረን ቆይታ እንግዲህ በጣም አድርጌ አመሰግናለሁኝ። ለሁላችሁም መልካም ሳምንት እንዲሆን በቪዲዮ እየተመኘሁኝ እንግዲህ በቀጣዩ ሳምንት ደግሞ እንግዲህ በሌላ ፕሮግራም እንገናኛለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.